በሃክሙ ኵልክሙ አርድእተ ልሳነ ግዕዝ። የግዕዝ ተማሪዎች ሁላችሁ እንዴት ሰንብታችኋል? በጠየቃችሁኝ መሰረት ንባብ ስሞች እንዴት እንደሚነበቡ፣ ማለት የተጸውዖ ስሞች ከተጸውዖ ስሞች ውጭ የሆኑ በዛሬ ቪዲዮአችን እናያለን። ትከታተሉኝ ዘንድ ግብዣዬ ነው። እንግዲህ መጀመሪያ ከተጸውዖ ስሞች ውጭ የሆኑ ባለፈ ያየናቸውን ስሞች እንዴት እንደሚነበቡ እንማማራለን። የመጀመሪያ ሕግ 1፣ ስሞች በሚከተሉ አገናዛቢ ቅጽሎች ሲዘረዘሩ ተነሽ ሆነው ይነበባሉ። የ፣ ከ፣ ኪ፣ ክሙ፣ ሆሙ፣ ኦሙ የሚሉ አገናዛቢ ቅጽሎች ሲከተሏቸው ወይም ሲዘረዘሩ ማለት ነው። ለምሳሌ መጽሐፍየ፣ ውሉድከ፣ መንበርኪ፣ ፍቅርክሙ፣ ገድሎሙ፣ ውዳሴሆሙ የሚሉ ማለት ነው። ሕግ 2፣ ስሞች በሚከተሉ አገናዛቢ ቅጽሎች ሲዘረዘሩ ተጣይ ሆነው ይነበባሉ። እነዚህም አገናዛቢ ቅጽሎች ክን፣ ሆን፣ ኦን ናቸው። ምሳሌ ልብስክን፣ ኅብስቶን፣ ዜናሆን ተብለው ይነበባሉ። ሕግ 3፣ ስሞች በሚከተሉ አገናዛቢ ቅጽሎች ሲዘረዘሩ ወዳቂ ሆነው ይነበባሉ። እነዚህ አገናዛቢ ቅጽሎች ደግሞ ሁ፣ ኡ፣ ሃ፣ አ ናቸው። ለምሳሌ በእነዚህ አገናዛቢ ቅጽሎች የሚዘረዘሩ መዝሙሩ፣ ውዳሴሁ፣ ቅዳሴሃ፣ ሰላማ የሚል ናቸው። እናንተም መቀጠል ትችላላችሁ በዚህ መሰረት ማለት ነው። ተጸውዖ ስሞች እንዴት ይነበባሉ? በሚቀጥሉ አረፍተ ነገሮችን ሕጎችን እናወራለን። መጀመሪያ በግዕዝ መነሻቸው የሆኑ ተጸውዖ ስሞችን እናያለን። ሀሌተ ውሃ ሕግ ነው ይሄ። ባለ ሶስት ቀለም ሆኖ በግዕዝ ተነስቶ ድርድሩ ራብዕ፣ ሐምስ፣ ሳብዕ የሆነ ስም ተነሽ ሆኖ ይነበባል። ለምሳሌ አቤል፣ አሞን፣ አጋር፣ ረዓብ፣ አዜብ እየተባሉ ይነበባሉ። ለ በግዕዝ ተነስቶ ቅድመ መድረሻው ሳብዕ የሆነ ስም ተነስቶ ይነበባል። ለምሳሌ በዚህ የሚካተቱ ማና ማን ናቸው ብንል ተነሽና ሰያፍ አሉበት ማለት ነው። ለምሳሌ ሰሎሞን፣ አርዮስ፣ ፈርዖን ስንል ተነሽ ነው። አውሳብዮስ፣ መርቆሬዎስ፣ ገላውዴዎስ ስንል ደግሞ ሰያፍ ናቸው። በዚህ እንድትይዙት ማለት ነው። ሐመሩ ሐ በግዕዝ ወይም በራብዕ ተነስቶ ቅድመ መድረሻው ሳልስ የሆነ ስም ተነስቶ አይነበብም። ለምሳሌ ምን ተብሎ ይነበባል ማለት ነው? ተጣይ ሆኖ ይነበባል። አብቀለምሲስ፣ አብጥሊስ፣ ፋሲል፣ ዳዊት ሆነው ይነበባሉ። ካዕብ መነሻ ያላቸው ተጸውዖ ስሞች። ሀሌተ ውሃ በካዕብ ተነስቶ ድርድሩ ካዕብ፣ ሐምስ፣ ሳብዕ የሆነ ስም ተነስቶ ይነበባል። ለምሳሌ ሱዙኤል፣ ቡኤዝ ይሆናል። ለ በካዕብ ተነስቶ ደካማ ቀለም ወይ ደግሞ ራብዕ ካለው ተነስቶ አይነበብም። ለምሳሌ ሩፋኤል፣ ኡራኤል ተጣይ ሆኖ ነው የሚነበበው ማለት ነው። አሁን ሳነበው ሩፋኤል፣ ኡራኤል ብዬ ነው የማነበው። ይሄ ደግሞ ተጣይ ነው ማለት ነው። የዛሬ ቪዲዮአችን ይህን ይመስላል። በሚቀጥለው ደግሞ ሳልስ፣ ራብዕ፣ ሐምስ እናያለን። እስከዛ ግን ቸር ሰንብት እንሰንብት። አመሰግናለሁ።